መንፈሳዊው ሰው ክፍል 5። መንፈሳዊው ሰው ብርቱ ሰው ነው። መንፈሳዊ ሰው ብርቱ ነው። ብርታቱ ወይም ጥንካሬው ግን ለአመፅ አይደለም። እኛ የምናወራው ስለ መንፈሳዊ ጥንካሬው ነው። መንፈሳዊው ሰው በእግዚአብሔር መልክና አርአያ ስለተፈጠረ ብርቱ ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 27። እግዚአብሔር ኃያል ነው፣ እርሱም የእግዚአብሔር ልጅ ስለሆነ በመንፈስ ኃይለኛ ነው። መንፈሳዊው ሰው የመንፈስ ቅዱስ ቤተ መቅደስ ስለሆነ መንፈስ ቅዱስ በእርሱ ላይ ያድራል። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3 ከቁጥር 16 ላይ ሕያው ቃሉ እንደሚመሰክረው፣ ይህም በመሆኑ ብርታትን የሚያገኘው በውስጡ በኃይል ከሚሰራው ከመንፈስ ቅዱስ ነው። ይኸውም መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ በማለት የገባው ቃል ኪዳን ለመንፈሳዊው ሰው ይፈጸማል። አምላካችን ስለዚህ ኃይል ሲናገር ከላይ የሚመጣ ኃይል መሆኑን ገልጧል። ከዚህ በተጨማሪ ይህ ኃይል በአባቶቻችን በሐዋርያት ስብከት ውስጥ ተገልጧል። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው እንዲል በሐዋርያት ሥራ ምዕራፍ 4 ከቁጥር 33 ላይ ተጽፎ እንደምናነበው። ከዚህ በተጨማሪ የሚከተለው የኢየሱስ ክርስቶስ ቃል ሙሉ ለሙሉ ተፈጻሚ ሆኗል። በቅዱስ ማርቆስ ወንጌል ምዕራፍ 9 ከቁጥር 1 ላይ እውነት እላችኋለሁ ከዚህ ከቆሙት ሰዎች የእግዚአብሔርን መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። የመንፈሳዊው ሰው ብርታትና ጥንካሬ ራሱ እግዚአብሔር ነው። ይህን አስመልክቶ ነቢዩ ዳዊት ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ ይለናል በመዝሙር 117 ከቁጥር 14 ላይ። ይህን ሲናገር ሐዋርያው ቅዱስ ጳውሎስም ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 6 ከቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ምዕመናንን ባርኳል። ይሄው ሐዋርያ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ተናግሯል። ሁሉን እችላለሁ የሚለው ቃል መንፈሳዊው ሰው ከኢየሱስ ክርስቶስ የሚቀበለውን ኃይል ከፍተኛነት ይገልጽልናል። ኢየሱስ ክርስቶስም ይህንን አስመልክቶ ለሚያምን ሁሉ ይቻላል በማለት ተናግረዋል። በቅዱስ ማርቆስ ወንጌል ምዕራፍ 9 ከቁጥር 23 ላይ መንፈሳዊው ሰው ሁሉን ነገር ማድረግ የሚቻለው ከሆነ ተስፋ ከመቁረጥ፣ ከዝለት ወይም ከውድቀት የራቀ ነው። የመንፈሳዊው ሰው ጥንካሬ ከውስጥ የሚወጣ ስለሆነ ብርታቱ በነፍሱም በመንፈሱም ነው። ይህም በመሆኑ ፈጽሞ ካለመድከሙም በላይ አያዝንም፣ አይጨነቅም፣ ወይም ረዳት በማጣት ብቻውን አይቀርም። ይልቁንም በውስጡ በሚሰራው በክርስቶስ ኃይልን ያገኛል። ይህ ኃይል በግለሰብም ሆነ በብዙ ሰዎች ዘንድ የሚኖር ኃይል ነው። በእምነት ውስጥ ላለው መንፈሳዊ ሰው በተናጥል፣ አማኞችን ሰብስባ ለያዘችው ለቤተ ክርስቲያን ሰዎች ደግሞ በቡድን ይሰጣል። በመኃልየ መኃልይ ዘሰሎሞን ውስጥ የተጠቀሰችው አልጋ የቤተ ክርስቲያን ምሳሌ ናት። እነሆ የሰለሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያዋ ናቸው። ሁሉንም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ ይለናል በምዕራፍ 3 ከቁጥር 7 እስከ 8። ከእግዚአብሔር ጋር የምትኖር ነፍስ ኃይልን ከእርሱ ስለምታገኝ ለሕይወቷ ብርቱ ናት። የመንፈሳዊው ሰው መንፈስ በውስጧ ከሚኖረው ከእግዚአብሔር መንፈስ ኃይልን ታገኛለች። ይህም በመሆኑ እርሱ የእግዚአብሔርን ውጊያ በኃይል ተዋግተው ከሚያሸንፉት ወይም ድል ከሚያደርጉት ጦረኞች መካከል አንዱ ነው። እነዚህን ሰዎች መጽሐፍ ቅዱስ ጽኑና ኃያል ብሎ ይጠራቸዋል። በመጽሐፈ መሳፍንት ውስጥ የእግዚአብሔር መልአክ ለጌዴዎን እንዲህ ብሎታል። አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። በምዕራፍ 6 ከቁጥር 12 ላይ። ስለ ነቢዩ ዳዊትም ማንነት እንዲህ ተብሎ ተገልጧል። እነሆ መልካም አድርጎ በገና የሚመታ የቤተልሔማዊውን የእሴይን ልጅ አይቻለሁ። እርሱም ጽኑ ኃያል ነው፣ በነገርም ብልህ፣ መልኩም ያማረ ነው። እግዚአብሔርም ከእርሱ ጋር ነው። አንደኛ ሳሙኤል ምዕራፍ 16 ከቁጥር 18። ስለ መልካም ልጆችም እንዲህ ተብሎ ተጽፏል። በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች እንዲሁ ናቸው ይለናል ቅዱስ ዳዊት በመዝሙሩ መዝሙር 126 ከቁጥር 4 ላይ። የተስፋይቱን ምድር ከኢያሱ ጋር ለገቡ ሰዎችም እንዲህ ተብሏል፣ ጽኑዓን ኃያላን ይላቸዋል። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 14 ላይ። እነዚህ ሁሉና ሌሎችም ወደ መንፈሳዊው ውጊያ የገቡ ሰዎች ምሳሌዎች ናቸው። ለዚህ ነው መጋደላችን ከሰማያዊ ስፍራ ካሉ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ የእግዚአብሔርን ዕቃ ጦር ሁሉ አንሱ።
የጽድቅንም ጥሩር ለብሳችሁ የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ ይለናል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ከቁጥር 12 እስከ 17። መጽሐፍ ቅዱስ እንደነዚህ ምሳሌ የሚሆኑ ብርቱ ሰዎች እንዳሉ ይነግረናል። ለምሳሌ ነቢዩ ኤልያስ ምድሪቱ ከበዓል ነቢያትና የማምለኪያ አጸድ ነቢያት ሙሉ ለሙሉ እንድትጸዳ አድርጓል። አንደኛ ነገሥት ምዕራፍ 18 ከቁጥር 19 ላይ እንደተጻፈ። የልደቱን ብስራት የእግዚአብሔር መልአክ ያበሰረለት መጥምቁ ዮሐንስም ብርቱ ሰው ነበር። መልአኩ ከመወለዱ በፊት ብስራቱን ሲናገር እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ በኤልያስ መንፈስና ኃይል በፊቱ ይሄዳል። የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 17 ላይ። ቀዳሜ ሰማዕት ሊቀ ዲያቆን እስጢፋኖስ ሙሉ እምነት ያለውና በመንፈስ ቅዱስ የተቃኘ ሰው ስለነበር የሶስት ምኩራብ ሰዎች ተሟግተው ሊረቱት ስላልቻሉ እንዲህ ተብሎ ተጽፎለታል። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። የሐዋርያት ሥራ ምዕራፍ 6 ከቁጥር 10 ላይ። ቅዱስ ጳውሎስ የእነዚህን ብርቱ ሰዎች ስም ዝርዝር በመጠኑም ቢሆን አስፍሮታል። እነርሱን አስመልክቶ የጻፈው ጽሑፉን ከማጠቃለሉ በፊት እንዲህ ብሏል። እንግዲህ ምን እላለሁ? እንዳልተርክ ጊዜ ያጥረብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይለናል ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ ምዕራፍ 11 ከቁጥር 32 እስከ 38። የቤተ ክርስቲያን ታሪክም የብዙ ጠንካራ ሰዎችን ሕይወት ያስረዳናል። ለምሳሌ በእምነታቸው የበረቱ ሰማዕታት እግዚአብሔር በእነርሱ አድሮ መከራቸውን በጽናት እንዲችሉትና በሚፈጽሟቸው ተአምራትና ድንቅ ድንቅ ስራዎች እንዲበረቱ አድርጓቸዋል። ከዚህም በተጨማሪ የእምነት ጀግኖች ሆነው በተሰጣቸው ኃይል ሁሉ በመናፍቃን ጥርጥርና ክህደት ፊት ቆመው ረድተዋል። እነርሱ እምነታቸውን በሙሉ ኃይል በመረዳት በጸና እምነትና በብዙ ድካም ጠብቀዋል። ለዚህ ምሳሌ ከሚሆኑን ሰዎች መካከል አንዱ ቅዱስ አትናቴዎስ ነው። እርሱ የአርዮስን ክህደት ትምህርት በመቃወም ቆሟል። በዚህም ምክንያት መገለልን፣ ግዞትን፣ ደባዎችንና ክሶችን ተቋቁሟል። ይህን በማስመልከትም ስለ እርሱ አትናቴዎስ ሆይ ዓለሙ ሁሉ በአንተ ላይ ተነስቷል መባሉን ሲነግሩት እርሱ ደግሞ እኔም በዓለሙ ላይ ተነስቻለሁ ብሎ መልሷል። ሰው የተፈጠረው በኃይልና በስልጣን ነው። እግዚአብሔር እንዲህ ብሏል፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ዘፍጥረት ምዕራፍ 1 ከቁጥር 28 ላይ። ይሁን እንጂ ሰው ኃጢአት ከሰራ በኋላ በተፈጥሮ የተሰጠውን ኃይሉን ስላጣ ይፈራ ጀመረ። እግዚአብሔር ግን ወደ እርሱ ተመልሶ በመምጣት በጸጋው በውስጡ እየሰራ በመንፈስ ቅዱስ ኃይልና በቃል ኪዳኑ እያጸናውና ከእርሱ ጋር በመሆን ያጣውን ኃይሉን መልሶ አድሎታል። መንፈሳዊው ሰው የመላእክትን መንፈስ እንድናስታውስ ያደርገናል። ነቢዩ ዳዊት ይህን በማስመልከት ስለ እግዚአብሔር መላእክት እንዲህ ብሏል። ቃሉን የምትፈጽሙ ብርቶችና ኃያላን የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ ይለናል በመዝሙር 102 ከቁጥር 20 ላይ። ከነዚህ መላእክት መካከል ስለ አንዱ ነቢዩ ዳንኤል እንዲህ ብሎ ጽፏል። በትንቢተ ዳንኤል ምዕራፍ 6 ከቁጥር 22 ላይ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ ይለናል። በመጽሐፈ ነገሥት ውስጥም በዚያች ሌሊት የእግዚአብሔር መልአክ መጣ፣ ከአሦራውያንም ሰፈር 185,000 ገደለ። ሁለተኛ ነገሥት ምዕራፍ 19 ከቁጥር 35 ላይ። እነዚህ መላእክት ይህን ኃይል ሊያገኙ የቻሉት መንፈሳቸው ወደ እግዚአብሔር መንፈስ ስለቀረበ ነው። ልክ እንደነርሱ መንፈሳዊውን ነገር የሚሰራ ሁሉ ወደ መንፈስ ቅዱስ ኅብረት ስለሚገባ እግዚአብሔር ከእርሱ ጋር ሆኖ ይሰራል። ስለሆነም የእግዚአብሔር መንፈስ በውስጡ የሚሰራ መንፈሳዊ ሰው ብርቱ መሆን አለበት። የእግዚአብሔር መንፈስ በእርሱ ላይ የወረደው ነቢዩ ዳዊት ብርቱ ሰው ነበር። እርሱ ከሳኦልም የበረታ ሰው ነበር። በመሆኑም ርኩስ መንፈስ ሳኦልን ባስጨነቀው ጊዜ ዳዊት በገናውን ሲደረድርለት ያ ርኩስ መንፈስ ትቶት ስለሚሄድ ሳኦል ሰላም ያገኝ ነበር። በዳዊት ውስጥ የነበረው የእግዚአብሔር መንፈስ የሚያስጨንቅ መንፈስን የሚያስወጣ መንፈስ ነው። ከዚህ በተጨማሪ ዳዊት ጎልያድን ከሚፈሩት ብዙ የጦር ሰራዊት የበለጠ ብርቱ ሰው ነበር። በመሆኑም ዳዊት ጎልያድን ሊዋጋው ብቻውን ሲወጣ እንዲህ ብሎት ነበር። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው ይለናል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 46 ላይ ሕያው ቃሉ ተጽፎ እንደምናነበው መንፈሳዊው ሰው እግዚአብሔር ከእርሱ ጋር ስለሆነ ምንም አይፈራም። ነቢዩ ዳዊት ለእረኛውና ለጠባቂው ለእግዚአብሔር እንዲህ ብሏል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። መዝሙር 22 ከቁጥር 4 ላይ። ከዚህ በተጨማሪ ይሄው ነቢይ በድንቅ መዝሙር ውስጥ እንዲህ ብሏል። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ ይተማመናለሁ። አሁንም ይኸው ነቢይ ይህን አስመልክቶ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። መዝሙር 19 ከቁጥር 7። ከእግዚአብሔር የሚገኘው የመንፈሳዊው ሰው ልብ ብርታት እንዲህ ነው። እግዚአብሔር ከእርሱ ጋር ስለሆነ በእርሱ ዘንድ ፍርሃት የሚባል ነገር የለም። በአንድ ወቅት እግዚአብሔር ለኢያሱ እንዲህ ብሎት ነበር። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ነገር ግን ጽና፣ እጅግ በርታ። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 9ና ምዕራፍ 5 ላይ የተጻፈ ሕያው ቃል ነው። ከዚህ በተጨማሪ እርሱ ለሐዋርያው ቅዱስ ጳውሎስ በሌሊት በራእይ እንዲህ ብሎታል። እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳ የለምና አትፍራ። የሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ 10። እርሱ ለነቢዩ ለኤርምያስም እነሆ በምድሪቱ ሁሉ ላይ በይሁዳም ነገሥታት ባለቆቿና በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ካንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 18 እስከ 19። ይህን የመሰሉ ድንቅ ቃል ተጽፈውልን ሳሉ መልካም የሆነው ሲደክምና ክፉ ሲበረታ ማየት በጣም ያስደንቀኛል። በዓለም ያሉ ሰዎች ብርቱ ስብዕናቸውን፣ መተማመናቸውን ተመርኩዘው ያለምንም መናወጥ ዓላማቸውን ከዳር ለማድረስ ሲተጉ ሲመለከት እጅግ እደነቃለሁ።
በአንጻሩም የእግዚአብሔር ሰዎች ደካሞችና የሚገጥማቸውን ችግር ለመቋቋም ሲያቅታቸው ይስተዋላሉ። ልክ ከመልካም ይልቅ ክፉ የሚበረታ ይመስል ወይም ማሸነፍ ያለበት ክፉ መሆን ያለበት ይመስል። ይህ ካልሆነ ታዲያ ይህ ሁሉ ድካም ከየት መጣ? መልካም የሆነው እርስ ስለምን ጽድቅን እያወጀና እየጠራ የሚያጋጥመውን ችግር በመቋቋም እንደ ሐዋርያው ቅዱስ ጳውሎስ እንዲህ በማለት አይናገርም? ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር እንዲል በሐዋርያት ሥራ ምዕራፍ 28 ከቁጥር 31 ላይ። መንፈሳዊ ብርታት ወይም ጥንካሬ መልካም ጸባይና ራስን የማዋረድ ተቃራኒ አይደለም። ብዙዎች ጨዋ መሆንን ቢፈልጉትም ትርጉሙን አይረዱትም። መልካም ጸባይ የሚገለጠው በቸርነትና በአርምሞ ነው። ይሁን እንጂ አንድ ሰው መልካም ጸባዩን ራሱን ዝቅ የማድረግ ባህሪውን ሳይተው ብርቱ ስብዕና ሊኖረው ይችላል። እዚህ ላይ የጽድቅ ስራና ፍጽምና ያለመቃረን መኖር ይችላሉ። ለእንዲህ አይነቱ ፍጹምነት ጌታችን ኢየሱስ ክርስቶስ አማናዊ ምሳሌያችን ነው። እርሱ በአንድ ወቅት ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ብሏል። ይህን የተናገረ አምላካችን ኃያል ስለነበር ፈሪሳውያንን፣ ጻፎችን፣ ሊቀ ካህናትን፣ ሽማግሌዎችን፣ ሰዱቃውያንንና ትምህርቱን የሚቃወሙትን ሁሉ በአንደበቱ ይረታቸው ነበር። በመሆኑም እነርሱን አፋቸውን በማስያዝ መልእክቱን በስልጣን ያስተላልፍ ነበር። ስለ እርሱ እንዲህ በማለት የተጻፈ ቃል አለ። እግዚአብሔር ነገሰ፣ ክብርንም ለበሰ፣ እግዚአብሔር ኃይልን ለበሰ ታጠቀም ይለናል መዝሙረኛው ቅዱስ ዳዊት በመዝሙር 92 ከቁጥር 1 ላይ። በተጨማሪም ኃያል ሆይ በቁንጅናህና በውበትህ ሰይፍን በወገብህ ታጠቅ ይለዋል። ክብርና ኃይል የተገቡት ለእርሱ ነው። ስለዚህ አንድ ሰው በአንድ ጊዜ ጸባይ መልካምና ብርቱ ለመሆን ይቻለዋል ማለት ነው። ዋናው ቁም ነገር ግን የብርታት ወይም የጥንካሬ ሐሳብ ምንድን ነው? በእውነተኛ ብርታትና በውሸት ብርታት መካከል ያለው ልዩነትስ ምንድን ነው? የሚሉት ናቸው። ብርታት ወይም ጥንካሬ ሲባል ከውስጥ የሚወጣ የመንፈስ ብርታት ወይም ጥንካሬ ማለት ሲሆን ራሱን የሚገልጠው በውጪ በሚታይ መንፈሳዊ ድርጊት ነው። ክርስትና የአመፅ ተቃራኒ ስለሆነ ብርታት አመፅ አይደለም። ይህን ብርታት ሌሎችን ለመጨቆንና ድል ለመንሳት የሚያስመኝ ብርታት አይደለም። እውነተኛ ብርታት አደገኛነትን፣ ችኩልነትንና ደፋርነትን ይዞ ከሚበልጡት ጋር መጋፈጥ አይደለም። እንደዚህ አይነቱ የተሳሳተ ብርታት አስተማሪውን የሚሞግት ተማሪ ወይም አባቱን በድፍረት የሚናገር ልጅ ብርታት ነው።
መንፈሳዊው ብርታት ልክ እንደ ሶምሶን በአካል ጥንካሬና ብርታት ወይም ጥንካሬ በተሳሳተ መንገድ ስለራስ መከራከርና ሌሎችን በማሸነፍ ኩራትን የሚያላብስ አይደለም። ወይም ደግሞ የራስ ስልጣንን ያለ አግባብ መጠቀም ማለት አይደለም። ወይም ደግሞ ልክ እንደ ቅዱስ ጴጥሮስ በቃላት ብቻ ማስመሰል አይደለም። እርሱ በአንድ ወቅት ሁሉ በአንተ ቢሰናከሉ እኔ ከቶ አልሰናከልም፣ ካንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም ብሎት ነበር። በቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 33 ቅዱስ ጴጥሮስ እንዲህ ብሎ ይናገር እንጂ ብርታቱ በተግባር አልተገለጸም። መንፈሳዊ ብርታት በማንኛውም ጊዜ ያለማቋረጥ ሊገለጥ ይገባዋል። ለአንድ ሰው ለተወሰነና ለአጭር ጊዜ ብርቱ ሆኖ መታየት ቀላል ቢሆንም በሌላ ጊዜ ይህን ብርታቱን እስከነጭራሹ ሊያጣው ይችላል። ሶምሶን ብርታቱን በተለያዩ ወቅቶች ገልጦ ቢያሳይም በመጨረሻ በደሊላ ፊት ደክሞ ሊወድቅ ችሏል። ሰው ስለተለያዩ ምክንያቶች ሊዝልና ብርታቱን ሊያጣ ይችላል። አንድ ሰው የሚወደውን ሌላው ሰው ምኞት በመመልከትና እንባውን በመመልከት ሊዝል ይችላል። በስሜታዊነት ወይም በገንዘብ እጦት ወይም ችክ በማለት ሊዝል ይችላል። ከዚህ በተጨማሪ በነቢዩ በዳዊት እንደደረሰው በጣም በጎሉ ፈተናዎች ሊደክም ይችላል። በአጠቃላይ ውጫዊው ድካም የሚገለጠው በውስጥ ያለው ብርታት ሲጠፋ ነው። መንፈሳዊው ሰው ግን እነዚህን ሁሉ ምክንያቶች መቋቋም ይችላል። እርሱ ደክሞ ወይም ዝሎ ቢወድቅም ፈጥኖ ይነሳል። ከዚህ በኋላ በነቢዩ ሚክያስ የተነገረውን ቃል ይናገራል። ጠላቴ ሆይ ብወድቅ እነሳለሁና በእኔ ላይ ደስ አይበልሽ። የመንፈሳዊው ሰው ብርታት የመንፈስ ብርታት ነው። እንዲህ አይነቱ ብርታት በተለያዩ ምክንያቶች ሊገኝ ይችላል። ለመንፈሳዊ ሰው ብርታት መገኛ የሆኑት ምክንያቶች ምንድናቸው? አገልግሎቱና የጽድቅ ሥራዎቹ በሕይወቱ ውስጥ ያላቸው ድርሻ ምንድናቸው? የመንፈሳዊው ጥንካሬው ምንጭ ምክንያቶችና ሐሳቦች። የመንፈሳዊው ሰው ብርታት መገኛ እግዚአብሔር ራሱ ስለመሆኑ ምንም ጥርጥር የለውም። በመሆኑም መዝሙረኛው እንዲህ ይላል፣ አቤቱ ጉልበቴ ሆይ እወድሃለሁ። ጨምሮም እንዲህ ይላል፣ ኃይሌም ዝማሬም እግዚአብሔር ነው። አስከትሎም አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው ይላል መዝሙረኛው ቅዱስ ዳዊት። ሐዋርያው ቅዱስ ጴጥሮስም በአገልግሎቱ ውስጥ ስላለው ጥንካሬ ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። መጀመሪያይቱ የቅዱስ ጴጥሮስ መልእክት ምዕራፍ 4 ከቁጥር 11 ላይ። ዳዊትም በእርሱ ውስጥ ስለሚሰራው ስለ እግዚአብሔር ኃይል እንዲህ ብሏል። ኃይልን የሚያስታጥቀኝ መንገዴንም የሚያቀና እጆቼን ሰልፍ ያስተምራል። መዝሙር 17 ከቁጥር 32 ላይ። በዚህ መሰረት ከእግዚአብሔር ያልሆነ ብርታት ሁሉ ከንቱ ብርታት ከመሆኑም በላይ መጨረሻው የሚጠቃለለው በጥፋት ነው። እንዲህ አይነቱ ብርታት የፈርዖንን፣ የዲያብሎስን፣ እዝራኤላዊውን ናቡቴን የገደለውን አክዓብን፣ እንደ ጎልያድ ያሉትን ወይም በትዕቢታቸውና በኩራታቸው ጠንካሮች የሆኑትን የሚመስል ብርታት ነው። መንፈሳዊው ሰው ግን ኃይሉን የሚያገኘው በውስጡ ከሚሰራው ከእግዚአብሔር ነው። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ለዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ። እንዲህ በእኛ እንደሚሰራ ኃይል መጠንም ይለናል። ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 20 ላይ። እንዲህ አይነቱ ኃይል የመንፈስ ቅዱስ ኃይል ነው። ብርታት ወይም ኃይል የሚገኘው ከእግዚአብሔር መሆኑን ካወቅን እናገኘው ዘንድ በጸሎት እየጠየቅን በእምነትና በእግዚአብሔር ጸጋ እንቀበለዋለን። መንፈሳዊው ሰው በእግዚአብሔር ፊት ሲቆም ደካማነቱን በማወቅ ስለሚቆም ጌታዬ ሆይ ብርታትን ስጠኝ በማለት ኃይል እንዲያገኝ በጸሎት ይጠይቃል። ከዚህ በተጨማሪ ያለ አንተ ምንም ማድረግ አልችልም በማለት ይጸልያል። በዚህ ጊዜ የሶምሶንን የመጨረሻ ጸሎት ተቀብሎ ኃይል የሰጠው እግዚአብሔር ጸሎቱን ያዳምጥለታል። ለሚያምን ሁሉ ይቻላል ተብሎ በተነገረው ቃል መሰረት እምነት ለሰው ብርታትን ይሰጣል። መንፈሳዊው ሰው በአንድ ወቅት ቢደክምም እንኳ እምነቱ ብርታቱን መልሶ ይሰጠዋል። ጌታ እንዲህ አላለምን? እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል። ይሁን እንጂ መንፈሳዊው ሰው እምነቱ እየደከመ መሄዱ ሲሰማው አምናለው፣ አለማመኔን እርዳው ብሎ ወደ ጌታው ይጮኻል። በዚህ መሰረት የሰውን ጥንካሬ የሚያስገኙት እምነትና ጸሎት ናቸው ማለት ነው። በጸሎት ውስጥ እግዚአብሔር ከሰው ጋር ከመታገሉም በላይ ከእርሱ ጋር ሲታገል ኃይል እስኪቀበል ድረስ አይለቀውም። ይህም ማለት በእምነት ስለሚጸልይ ብርታት ወደ እርሱ ይመጣል። መንፈሳዊው ሰው ኃይል የሚያገኘው በውስጡ ከሚሰራው ከመንፈስ ቅዱስ ነው። በመሆኑም ከመንፈስ ቅዱስ ጋር የሚሰራ ሁሉ ጠንካራ ነው። ስለዚህ በማንኛውም ሰዓት አንተነትን ደካማ ሆኖ ካገኘኸው ከመንፈስ ቅዱስ ጋር ያለን ኅብረት መርምር። ሶምሶን አስቀድሞ የነበረውን ብርታት ያጣው መንፈስ ቅዱስ ከእርሱ በተለየ ጊዜ ነበር። ባለህ አቅምና ችሎታ ሁሉ በአንተ ውስጥ ከሚሰራው ከመንፈስ ቅዱስ ጋር ስራ። አንተነት የእግዚአብሔር መንፈስ የሚያድርበት ቤተ መቅደስ እስኪሆን ድረስ በንጽህናና በቅድስና አዘጋጀው። ይህን በማድረግም ብርታትን ወይም ጥንካሬን ለማግኘት ትጋ። ሰው መንፈሳዊው ጥንካሬው የሚጠበቀው የእግዚአብሔር ቃል በእርሱ ውስጥ ሲጠበቅ ነው። አንተ የእግዚአብሔር ትእዛዛት በፊት እስካሉ ድረስና ቃሉን በመውደድ በልብ ውስጥ ሸሽገ በአንደበት መላልሰ የምትደግመው ከሆነ የእግዚአብሔር ቃል ኃጢአት አሳፋሪ መሆኑን እያሳየ ብርታትህን ያጠናክርልሃል። ምክንያቱም የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ተብሎ ተጽፏልና። ሐዋርያው ቅዱስ ለዕብራውያን በጻፈው መልእክቱ ምዕራፍ 4 ከቁጥር 12 ላይ። ሐዋርያው ቅዱስ ዮሐንስ ለወጣቶች ያስተላለፈው መልእክት ምንኛ ድንቅ ነው! ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ ይላል። በመጀመሪያ መልእክቱ ምዕራፍ 2 ከቁጥር 14 ላይ። ቅዱስ ያዕቆብም በመልእክቱ በምዕራፍ 4 ከቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል የሚል ቃል ስለተጻፈ ሰው ከእግዚአብሔር ዘንድ ብርታትን የሚያገኘው በትሕትናው ነው። ትዕቢተኛ ሰው በሥጋዊ ክንዱ ስለሚመካ ይወድቃል። ትሑት የሆነው ሰው ግን ድካሙን ስለሚያውቅና በእግዚአብሔር ኃይል ስለሚደገፍ እግዚአብሔር ብርታቱን ያድለዋል። ይህን አስመልክቶ ቅዱስ ጳውሎስ እንዲህ ይላል። በሁለተኛይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 4 ከቁጥር 7 ላይ፣ ነገር ግን የኃይሉ ታላቅነትና ከእግዚአብሔር እንጂ ከኛ እንዳይሆን ብሎ ያስገነዝበናል። ዲያብሎስ ለታላቁ አባት ለቅዱስ መቃርስ የተናገረውን ቃል አስተውሉ። እንዲህ ነበር ያለው፣ አንተ እኛን የምታሸንፈው በትሕትና ብቻ ነው። ቅዱስ እንጦንስም በአንድ ወቅት ሰይጣን በዓለም ውስጥ ያጠመደውን ወጥመድ ሲመለከት እንዲህ ብሎት ነበር። ከዳር እስከ ዳር በምድር ላይ ሰይጣን ተጠምዶ አየው። ከዚያም ወደ አምላኬ ከዚህ ሁሉ ወጥመድ ማን ሊያመልጥ ይችላል ብዬ ስጠይቀው ትሑታን ይድናሉ ብሎ መልሶልኛል። በእግዚአብሔር ፊት ሲቆም ደካማ መሆኑን አውቆ ስለሚቆም ትሑት ሰው መጽሐፍ ቅዱስ እንዲህ ይለዋል፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ይለናል ቅዱስ ጳውሎስ። ትሑት ሰው እግዚአብሔር ከእርሱ ጋር ስላለ አይፈራም። ለመሆኑ ሰው በትክክል የሚፈራው መቼ ነው? ሰው የሚፈራው ልቡ በእብሪት ተሞልቶ እርሱ ጠንካራ መሆኑን ሲያስብና ወደ ላይ ከፍ ከፍ ብሎ ሁሉን ከእግሩ በታች ሲረግጥ ነው። ከዚህ አንጻር ታላቁ ሐዋርያ ቅዱስ ጳውሎስ የሚናገረውን አድምጥ። ስደክም ያን ጊዜ ኃይለኛ ነኝና ይልሃል። በመጽሐፍ ቅዱስ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። መጽሐፈ ምሳሌ ምዕራፍ 4 ከቁጥር 23 የሚል ስለተጻፈ መንፈሳዊው ሰው ብርታትን የሚያገኘው በልቡ ንጽህና ነው። ንጹሕ ልብ የማይበገር ምሽግ ነውና። ከዚህ በተጨማሪ ንጹሕ ልብ ከዓለም ምኞት በላይ ነው። ይህን አስመልክቶ ቅዱስ አውግስጢን የተናገረው ቃል ምንኛ ድንቅ ነው። በዓለም ውስጥ ካለው ምኞት ምንም እንደማልፈልግና ምንም አለመፍራቴን ስገነዘብ በዚህ ጊዜ ከዓለሙ ላይና ከዓለሙ ጫፍ ላይ የተቀመጥኩ ይመስለኛል። በእውነትም ታማኝ ልብ ጠንካራ ልብ ስለሆነ ምንም አይነት ምኞት ሊያሸንፈው አይችልም። በዚህ ታማኝነትና አለመፍራት ውስጥ የሰማዕታትንና የመነኮሳትን ብርታት እናገኛለን። ሰማዕታት በሁሉም አይነት ፈተና፣ መከራና ስቃይ ውስጥ በማለፍ ሁሉንም በሚያስደንቅ ጥንካሬ የተቋቋሙት በልባቸው ውስጥ ለፈተና የሚንበረከክ ምኞት ባለመኖሩና በሚመጣባቸው ማስፈራሪያ ሳይደናገጡ ብሎም ሞትን ባለመፍራታቸው ነው። እነርሱ በነገስታት፣ በገዢዎችና በመሳፍንት ፊት ይህን ጥንካሬያቸውን ጠብቆ ቆይተዋል። እነርሱ ከሚያሰቃዩአቸው ሰዎች የበለጠ ጥንካሬ ነበራቸው። መነኮሳትም ራሳቸውን ከዓለም ፍላጎት ነፃ ስላወጡ ዓለሙን ሊያሸንፉ ችለዋል። እነርሱ በብቸኝነት መኖራቸውን በብርታት ስለተቋቋሙት በተራሮች፣ በምድረ በዳ፣ ሌላው ቢቀር በመቃብር ውስጥ ሊኖሩ ችለዋል። በዚያም ከዲያብሎስ ጋር ባደረጓቸው ውጊያዎች ውስጥ ጠንካሮች ነበሩ። በሌሎች ሰዎች ላይ በሚያሳድሩት መንፈሳዊ ጥንካሬም ብርቱዎች ነበሩ። የመስፍንነትንና የስልጣንን ምቾት ማሸነፍ ስለቻሉ መነኮሳት ሊሆኑ ችለዋል። ዲያብሎስ በተለያዩና በሚያስፈሩ ትዕይንቶች ቅዱስ እንጦንስን ሲያስፈራራው፣ እርሱ ግን ከእርሱ ማስፈራራት በላይ ጠንካራና ብርቱ ስለነበር እርሱ የዲያብሎስን ማስፈራሪያዎች በሙሉ በትሕትናውና በእምነቱ ማሸነፍ ችሏል። ቅዱስ መቃርስ በመቃብር ውስጥ የሞተውን ሰው የራስ ቅል ተንተርሶ ተኝቶ ባለበት ሁኔታ ሴጣን ሲያነጋግረው ምንም አልፈራም ነበር። የእርሱ ልብ በእምነት የጠነከረ ስለነበር ምንም እርሱን የሚፈራ ሰው አልነበረም። በተፈጥሯቸው ብርቱዎች ሆነው የሚወሰዱ ሰዎችም አሉ። እግዚአብሔር እንደነዚህ አይነቶችን ሰዎች ከብርቱ ልብ፣ ከጠንካራ ሕሊናና ከላቀ ስብዕና ጋር ይወለዱ ዘንድ ፈቅዷል። ለዚህ ምሳሌ የሚሆኑን መስፍኑ ሶምሶን፣ መጥምቁ ዮሐንስ፣ ነቢዩ ኤልያስና ንጉሥ ዳዊት ናቸው። የጥንካሬ ባህሪያት፣ የፍቅርና የመስዋዕት ጥንካሬ። ጠቢቡ ሰለሞን በመጽሐፉ ስለ ፍቅር ብርታት ወይም ጥንካሬ የተናገረው ቃል አለ። ፍቅር እንደ ሞት የበረታች ናትና ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። መኃልየ መኃልይ 8 ከቁጥር 6 እስከ 7 ላይ። ሐዋርያው ቅዱስ ጳውሎስም በመጀመሪያይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 13 ከቁጥር 8 ላይ ፍቅር ለዘውትር አይወድቅም በማለት ተናግሯል። እንዲህ አይነቱ ፍቅር የሚገለጠው በቃላት ወይም በአንደበት ሳይሆን በእውነትና በስራ ነው። ምናልባት ጥልቅ ከሚባሉት የፍቅር አይነቶች መካከል እናት ለሕፃን ልጇ የምታሳየው ፍቅርና ዳዊት ለዮናታን ያሳየው ፍቅር ሊገለጡ ይችላሉ። ሌላው ቢቀር ንጉሥ ዳዊት የከዳው ልጁ የአቤሴሎምን ሞት በሰማ ጊዜ ምርር ብሎ ያለቀሰው ለቅሶ ጥልቅ ፍቅሩን ገልጧል። ሁለተኛ ሳሙኤል ምዕራፍ 18 ከቁጥር 33 ላይ። ምንም እንኳ በፍቅር ብርታት ውስጥ መስዋዕትነትን ቢገልጥም ከሁሉ የሚበልጠው መስዋዕትነት ራስን አሳልፎ የመስጠት መስዋዕትነት ነው። እንዲህ አይነቱ ነገር በሰማዕታት ሕይወት ውስጥ የተገለጠ ነው። እነርሱ ለጌታቸው ካላቸው ፍቅር የተነሳ ሕይወታቸውን እንኳ ሳይቀር በመስዋዕትነት አሳልፈው ሰጥተዋል። እንዲህ ያለው የፍቅር ኃይል በመነኮሳትና በባሕታውያን አባቶች ሕይወት ውስጥ ተገልጦ ታይቷል። እነርሱ ዓለምን ከነኮተቷ ትተዋት በተራሮችና በምድረ በዳ የተቅበዘበዙት ለንጉሳቸው ለክርስቶስ ካላቸው ጽኑ ፍቅር የተነሳ ነው። የሐዋርያት አባቶቻችን ፍቅር ከዚሁ ጋር ተመሳሳይ ስለነበር እነርሱም ስለ ጌታቸውና ስለ መንግስቱ ሲሉ ተገርፈዋል፣ ታስረዋል፣ በድንጋይ ተወግረዋል፣ በሞትም ተቀጥተዋል። ከዚህ በተጨማሪ ለመድኃኒታችን ለኢየሱስ ክርስቶስ እኛ ሁሉን ትተን ተከተልን ብለውታል። ሐዋርያው ቅዱስ ጳውሎስም አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ፣ ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ ይለናል። ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 8 ላይ። የፍቅር ጥንካሬ ከልብ መሆኑንና አለመሆኑን ያሳያል። መጽሐፍ ቅዱስ ይህን አስመልክቶ እንዲህ ይላል፣ አንተም አምላክ እግዚአብሔርን በፍጹም ልብ፣ በፍጹምም ነፍስ፣ በፍጹምም ኃይል ውደድ ይለናል።
በቅዱስ ማቴዎስ ወንጌል ምዕራፍ 22 ከቁጥር 37 ላይ። በፍጹም የሚለው ቃል በልብ ውስጥ ከእግዚአብሔር ፍቅር ጋር የሚወዳደር ምንም አይነት ፍቅር ሊኖር እንደማይገባ ይገልጽልናል። መድኃኒታችን ኢየሱስ ክርስቶስም ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። ከዚህ በተጨማሪ ከእግዚአብሔር ይልቅ ራሱን የሚወድም ለእርሱ የተገባ አይደለም። ጌታ ይህንን አስመልክቶም እንዲህ ብሏል። በቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 39 ላይ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል ብሎናል። ፍቅር ወደ መስዋዕትነት ይመራል። የመስዋዕትነት ጥንካሬ ደግሞ ምክንያቶች አሉት። ስለ ፍቅር ተብሎ የሚከፈል መስዋዕትነት አለ። ይህን አስመልክቶ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይለናል ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ከቁጥር 16 ላይ የሚለው ቃል ሊጠቀስ ይቻላል። ሰማዕታትም ለጌታቸው ከነበራቸው ፍቅር የተነሳ ልክ እንደዚሁ ራሳቸውን ለእርሱ አሳልፈው ሰጥተዋል። በመስዋዕትነት ውስጥም የተገኘው ኃይልና ምክንያቱ የተገኘው ከመታዘዝ ነው። አባታችን አብርሃም ልጁን ለእግዚአብሔር የሚቃጠል መስዋዕት አድርጎ ለማቅረብ ስለታዘዘ ቢላዋውን በልጁ በይስሐቅ ላይ ቃጥቷል። ከዚህ በተጨማሪ አባቶቻችን መነኮሳትም ስለምናኔ ሲሉ በከፈሉት መስዋዕትነት ውስጥ ኃይል ነበረ። ከዚህ በመቀጠል ደግሞ የእምነትን ጥንካሬ እንመለከታለን። የእምነት ጥንካሬ በሃይማኖት ነገሮች ሊሆኑ እንደሚችሉ ማመንን ይጠይቃል። ይህም ማለት በእምነት እግዚአብሔር ባህርን ከፍሎ በደረቅ እንደሚያሻግር፣ ከጭንጫ አለት ላይ ውሃ እንደሚያፈልቅና ድንቅ ድንቅ ስራዎችንና ታምራትን ማድረግ እንደሚችል ማመን ማለት ነው። እንዲህ አይነቱ እምነት እግዚአብሔር ለእናንተ ይዋጋል እናንተም ዝም ትላላችሁ የሚለውን ቃል የሚያሳምን ነው። ከዚህ በተጨማሪም እንዲህ አይነቱ እምነት እንኳንስ አስራትህን ሕይወትን ለጌታ አሳልፎ የሚያሰጥ እምነት ነው። እንዲህ አይነቱ እምነት ያለው ሰው በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ ነገር ሁሉ ለበጎ እንዲደረግ እናውቃለን በሚሉ ቃላት ፍጹም ይታመናል። በዘላለም ሕይወት ውስጥ ያለው የእምነት ጥንካሬ ሰው ባለው ኃይል ሁሉ ለእርሱ እንዲነሳሳ ያደርገዋል። የጸሎት ኃይል ከጥንካሬ ባህሪያት መካከል አንዱ ነው። ይህን በማስመልከትም ሐዋርያት አባቶቻችን በአንድ ወቅት ጥልቅ ሁኔታ ውስጥ ገብተው እንደነበር ተገልጿል። በሐዋርያት ሥራ ምዕራፍ 4 ከቁጥር 31 ላይ ከጸለዩም በኋላ ተሰብስበው በነበሩበት ስፍራ እነሆ ስፍራው ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይለናል።
የነቢዩ ሳሙኤል እናት ሐናም ጸሎቷን ተመሳሳይ በሆነ ሁኔታ ፈጽማ ነበር። በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም ስዕለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። አንደኛ ሳሙኤል ምዕራፍ 1 ከቁጥር 9 እስከ 13 ተጽፎ እንደምናነበው። ኃይል ያለው ጸሎት በእምነት በአጥብቆ ጠያቂነት በመረዳትና በጋለ መንፈስ የሚቀርብ ጸሎት ነው። እንዲህ ባለው ሁኔታ መንፈሳዊ ጸሎት የሚያቀርብ መንፈሳዊ ሰው ልቡ ሙሉ ለሙሉ ከእግዚአብሔር ጋር ስለሚገናኝና እርሱም በእግዚአብሔር ፊት እንደቆመ ስለሚታሰበው ጸሎቱ ፍጹም ናት። እንዲህ አይነቱ ጸሎት አባታችን ያዕቆብ ከእግዚአብሔርና ከሰዎች ጋር ታግሎ እንዲያሸንፍ ያስቻለው ጥልቅ ጸሎት ነው። ያዕቆብ እስኪነጋ ድረስ ከእግዚአብሔር ጋር ከታገለ በኋላ እርሱን እንደያዘ ካልባረከኝ አልለቅህም ብሎታል። ከጥንካሬ ወይም ከብርታት ባህሪያት መካከል የንስሐ ኃይል አንዱ ነው። መንፈሳዊ ሰው ንስሐ በመግባት ኃጢአቱን ሲናዘዝ የንስሐ ኃይል ጥልቅ በሆነ ጸጸቱ፣ በይቅርታ ጠያቂነቱና በእንባው ውስጥ ይገለጣል። ይህም በነቢዩ ዳዊት ንስሐ ውስጥ ተገልጧል። እርሱ በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን በእንባዬ አጥባለሁ፣ በእንባዬም መኝታዬን አርሳለሁ በማለት ተጸጽቶ ነበር። የመንፈሳዊው ሰው ንስሐ ኃይሉን የሚገልጸው በቀጣይነቱና ወደ ኃጢአት ሕይወት ተመልሶ ባለመግባቱ ነው። ከዚህ በተጨማሪ በመንፈሳዊ ሕይወቱ ማደጉን ስለሚቀጥል ወደ ብቃት ደረጃ ይደርሳል። ለዚህ ምሳሌ የሚሆነን ንስሐ የቅዱስ አውግስጢን፣ የሙሴ ጸሊምና የግብፃዊቷ ማርያም ንስሐ ናቸው። እነዚህን ቅዱሳን ንስሐቸውን ከኃጥአንነት ወደ ቅዱሳንነት ለውጧቸዋል። የመንፈሳዊው ሰው ጥንካሬ በመንፈሳዊ ተጋድሎና በፈተናዎች ውስጥ በድል አድራጊነቱ ይገለጻል። ጻድቁ ዮሴፍ የጲጢፋራ ሚስት ያቀረበችለትን ፈተና በአስደናቂው ሁኔታ ድል መንሳት ችሏል። ከዚህ በተጨማሪ ሙሉ ለሙሉ ተግባራዊ በሆነ ውሳኔ እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ብሏል። ዘፍጥረት ምዕራፍ 39 ከቁጥር 9 ላይ። የመንፈሳዊ ሰው ጥንካሬ የሚታወቀው ሌሎችን ሰዎችን በማሸነፍ ሳይሆን ኃጢአትን በማሸነፍ ነው። እንደዚህ አይነቶቹ ኃጢአቶች ከዲያብሎስ ወይም ከክፉ ሰዎች ወይም ከሐሰተኛ ወንድሞች መጥተው የተፈለገውን ያህል አደገኛና ጽኑ ቢሆንም እንኳን ያሸንፋል።
በዚህ ምክንያት የሚደክመውና የሚወድቀውን ግን መጽሐፍ ቅዱስ እንዲህ ይለዋል። በትንቢተ ዳንኤል ምዕራፍ 5 ከቁጥር 27 ላይ በሚዛን ተመዝነ ቀለህም ተገኘ ይለዋል። መንፈሳዊው ሰው ኃጢአት ቢሰራ እንኳን ኃጢአቱን የመናዘዝ ጥንካሬ አለው። ብዙ ሰዎች ግን ኃጢአታቸውን ለመናዘዝ ትልቅ ችግር አለባቸው። ቅዱስ አውግስጢን ኑዛዜዎችን ዘርዝሮ በመጽሐፍ ካሳተመው በኋላ በእርሱ ትውልድ ውስጥ የነበሩትና የሚመጣውም ትውልድ እንዲያነበው አድርጓል። ከዚህ በተጨማሪም መንፈሳዊው ሰው ተሳስቶ ሰው ቢያስቀይም እንኳን ያለምንም ክርክርና ጭቅጭቅ ስለሰራው ስህተት በፊት ለፊት በመናዘዝ ይቅርታ የመጠየቅ ኃይል አለው። እርሱም የተሳሳተ መሆኑን ሲያውቅ ሐሳቡን አንዳንድ ሰዎች እንደሚያደርጉት በችኮነት ለማሳመን አይሞክርም። ራስን የመግዛት ጥንካሬ። በመጽሐፍ ቅዱስ ውስጥ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ወይም መንፈሱን የሚገዛ ከተማ ከሚወስድ ይበልጣል የሚል በመጽሐፈ ምሳሌ ምዕራፍ 16 ከቁጥር 32 ላይ ይህ ቃል ስለተጻፈ መንፈሳዊ ሰው በውስጡ ጠንካራ በመሆኑ ራሱን መግዛት ይችላል። እርሱ አስተሳሰቡ በተሳሳተ መንገድ ሄዶ ችግር ከማምጣቱ በፊት ሕሊናውን መቆጣጠር ይችላል። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን የሚል ቃል በቅዱሳት መጻሕፍት ውስጥ ተጽፏል። መንፈሳዊው ሰው በማየት ወይም በመስማት ወይም በመዳሰስ ኃጢአት እንዳይሰራ ስሜቶቹን መቆጣጠር ይችላል። ከዚህ በተጨማሪ የልቡን ስሜታዊነትና ፍላጎትን መቆጣጠር ይቻለዋል። በኃጢአት የተሞላና አላስፈላጊ ቃል ከአንደበቱ ወጥቶ ሌሎችን እንዳያስቀይም ምላሱን መጠበቅም ይችላል። አንደበትን አስመልክቶ ሐዋርያው ቅዱስ ያዕቆብ እንዲህ ብሏል። በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። በምዕራፍ 3 ከቁጥር 2 ላይ። የመንፈሳዊው ሰው ውስጣዊ ጥንካሬ የሚገለጸው ራሱን፣ አስተሳሰቡን፣ ስሜቱን፣ ፍላጎቱንና አንደበቱን በመቆጣጠር ነው። መንፈሳዊው ሰው ስሜቱንና ደመነፍሱን መቆጣጠር ስለሚችል ከቁጣ ወሰን በላይ ነው። መንፈሳዊ ሰው ብርቱ ሰው ስለሆነ በውጭ የሚታዩና ቁጣን የሚቀሰቅሱ ነገሮች አያሸንፉትም። እርሱ ለማንም ስለ ክፉ ፈንታ ክፉን አትመልሱ የሚለውን ቃል ስለሚያውቅ ቢያጠቁት እንኳ የመቆጣት ወይም የመናደድ ስሜት አይታይበትም። ስለ ክፉ ቃልም ክፉ አይመልስም። እርሱ ክፉን በመልካም ይመልሳል እንጂ በክፉ አይሸነፍም። ቁጣውን መቆጣጠር ስለሚችልና ስለማይበሳጭ ጠንካራ ሰው ነው።
መንፈሳዊው ሰው በጽናቱ ላይ ያለው ጥንካሬ ተለይቶ ይታወቃል። እርሱ መከራና ስቃይም በጽናት ይቀበላል። በፈተና ቢጠቃም ፈተናውን ያለምንም መናወጥ ይቋቋመዋል። ልክ እንደ ጻድቁ እንደ ኢዮብ መከራውን በጽናት ይታገሳል። እርሱ ሰው ሲሆን መንፈሳዊ ሰው ግን መከራውን በብርታቱ ይቋቋማል። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 15 ከቁጥር 1 ላይ ያው ቃሉ ይመክረናል። ውስጡ ብርቱ የሆነ ሰው ክፉ የሰራበትን ሰው ይቅር ማለት አያቅተውም። ይህ ማለት ይህ ሰው የሚገጥመውን መከራ ሁሉ በጽናት መቋቋም ብቻ ሳይሆን ለሚጠሉት ሰዎች እንኳን ይቅር ማለትንና መልካም ማድረግን ይችላል ማለት ነው። ደካማ ሰው የሚታገሰውን ሰው ሲፈልግ፣ ብርቱ ሰው ግን ሌሎችን በጽናት መታገስ ይችላል። በዚህም እርሱ የደካማውን ሰው ክፉ ቁጣ፣ ስህተት፣ ቃላትና ድርጊቶች መቋቋም ይችላል ማለት ነው። እዚህ ላይ መንፈሳዊው ጥንካሬ ቀኝ ጉንጩን ሲመታው ግራውን የሚያዞር፣ ሁለተኛውን ምዕራፍ አብሮ የሚሄድና ማንኛውንም ነገር መታገስ የሚችል ብርታትና ጽናት አለው። መንፈሳዊው ሰው በጠንካራ ስብዕናው ተለይቶ ይታወቃል። እርሱ በሕሊናው፣ በአስተሳሰቡ፣ በችሎታው ብርቱ ስለሆነ ድንቅ ማጠቃለያ ማስቀመጥ ይችላል። በዚህም በማስታወስ ችሎታው፣ በስሜቱና በጥበቡ እንዲሁም በመልካም ስራው ጠንካራነቱ ይገለጻል። ከዚህ በተጨማሪም የሚመጣበትን ዛቻና ማስፈራራት ያለምንም ፍርሃት መቋቋም ይችላል። ታላቅ ተራራ ሆይ አንተ ምንድነ? በዘሩባቤል ፊት ደላላ ሜዳ ትሆናለህ። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 7 የሚለው ቃል የተጠቀሰው ለእንደዚህ አይነቱ ጠንካራ ሰው ነው። መንፈሳዊው ሰው በሚሰራው በማንኛውም ስራ ውስጥና በሚቀበለው ኃላፊነት ውስጥ ጥንካሬውን ያሳያል። እርሱ የተፈለገውን ያህል ታላቅና አደገኛ የሆኑ ኃላፊነት ቀንበሮችን የመቀበል ወይም የመሸከም ችሎታ አለው። ስራውን በታላቅ ትጋት፣ ታማኝነት፣ ብቃትና ፈቃደኝነት ይፈጽማል። ይህንንም በማድረጉ ትክክለኛ ተግባራዊ እርምጃው የተጠበቀውን ውጤት ያስገኛል። ምንም አይነት መሰናክሎች ቢያጋጥሙት እንኳን አይጨነቅም፣ አያዝንም፣ አይፈራምም። ይልቁንም ልክ በአንድ ቦታ ላይ እንደ ቆመ ተራራ በእርሱና በእርሱ ውስጥ በሚሰራው በእግዚአብሔር ይተማመናል። በሚኖርበት ህብረተሰብ መካከል እንደሚቀጥለው ትውልድ ድረስ የሚራዘም ውጤታማ ስራ ይሰራል። ይህን ዓለም አትምሰሉ የሚል ቃል ስለተጻፈ መንፈሳዊያን ሰዎች የሚኖሩበት አካባቢ በእነርሱ ላይ ምንም አይነት ተጽዕኖ ሊያመጣ አይችልም። ይልቁንም በሚኖሩበት ህብረተሰብ መካከል ተገኝተው በአስተሳሰባቸው፣ በመንፈሳዊነታቸውና በአቋማቸው ልክ የቀድሞቹን አባቶች እንዳደረጉት ትውልዳቸውን ይቀይሩታል። ይህም በመሆኑ ቅዱስ አትናቴዎስ የኖረበት ጊዜ ቅዱስ አትናቴዎስ የኖረበት ዘመን ተብሎ ይጠራል። ከዚህም በተጨማሪ በምሳሌነታቸው ወይም በጽሑፎቻቸው ሌሎችን የመቀየር ችሎታ ነበራቸው። ይህ ችሎታቸው ከትውልድ ወደ ትውልድ ተሸጋግሮ ዛሬ እዚህ ደርሷል። በቃል፣ በስብከትና በአገልግሎት ውስጥ ያለ ጥንካሬ። ከመንፈሳዊ ሰው አንደበት የሚወጡ ቃላት ብርቱዎቹ ስለሆኑ የእግዚአብሔርን ሥራ ሳይሰሩ ያለምንም ውጤት ባዶአቸውን አይመለሱም። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 11 ላይ እርሱ የሚናገራቸው ቃላት ኃይል ስላላቸውና በሌሎችም ላይ ከፍተኛ ተጽዕኖ ስለሚያሳድሩ አገልግሎቱ ፍሬያማና ውጤታማ ነው። ሐዋርያው ቅዱስ ጳውሎስ በግዞት ሳለ በሀገረ ገዢው በፊሊክስ ፊት በሰንሰለት ታስሮ ቀርቦ ነበር። በዚያን ጊዜ ቅዱስ ጳውሎስ ስለ ጽድቅ፣ ስለ ፍትሕና ራስን ስለ መግዛት ሲናገር ፊሊክስ ፈርቶ ነበር ይለናል በሐዋርያት ሥራ ምዕራፍ 24 ከቁጥር 25 ላይ። ከዚህ በተጨማሪ በንጉሡ በአግሪጳ ፊት ቀርቦ ሲናገር አግሪጳ በጥቂት ክርስቲያን ልታደርገኝ ትወዳለህ ብሎት ነበር። ስለ ቅዱስ ጳውሎስ አገልግሎት፣ ስለ ብርታቱና ስለ ስብከቱ ዘርዝረን ለመናገር ጊዜ ያጥረብናል። በአጠቃላይ በአባቶቻችን በሐዋርያት ዘመን የነበረው የአገልግሎት ጥንካሬ ታላቅ ነበር። የአባቶቻችን ጠንካራ አገልግሎት የሆነው ክርስትና ያለምንም ትጥቅ ጨካኝና ጨቋኝ በነበረው በሮም ዙፋን ፊት ሊቆም ችሏል። ከዚህ በተጨማሪም በአይሁድ ደባዎች እንዲሁም ትንኮሳዎች ፊት ሊቆም ችሏል። በወቅቱ በነበሩት በፈላስፎች ፊትም ሊቆም ችሏል። ይህም በመሆኑ ቅዱስ ጴጥሮስ በሰበከው ስብከት 3000 ነፍሳት ተጠምቀው በተመሳሳይ ቀን እምነትን መከተል ችለዋል። ይህ እንዲሆን ያደረገው ደግሞ በሚናገሩት ቃል ውስጥ ያለው የመንፈስ ቅዱስ ኃይል ነው። ስለዚህ በእነዚህ አባቶቻችን ብርታት፣ ትጋትና ጥንካሬ ላይ ጌታ የምዕመናንን ቁጥር ያበረክት ነበር። ጌታ የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይለናል በሐዋርያት ሥራ ምዕራፍ 2 ከቁጥር 47 ላይ የተጻፈው ሕያው ቃል። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ። በይሁዳም ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹም። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ እየበዙ ነበር ይለናል ቅዱስ ጳውሎስ። ስለ አገልግሎትና ስለ አገልጋዮች ቅዱስ ጳውሎስ እንዲህ ብሏል። ስለዚህ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 15 ከቁጥር 58 ላይ። መንፈሳዊው ሰው በአገልግሎቱ፣ በስብከቱ፣ በሚያሰማው መንፈሳዊ ጥሪ፣ በመንፈሳዊ ተጽዕኖ፣ በፍሬው ጠንካራ ስለሆነ በኃይል እንደሚሰራ እንዳሰራሩ እየተጋደለ ይደክማል። ከዚህ በተጨማሪ ልክ እንደ ነቢዩ ዳዊት ስለ እግዚአብሔር ሲመሰክር ብርቱ ነው። በነገስታት ፊት ምስክርህን እናገራለሁ አላፍርምም እንዲል መዝሙር 118 ከቁጥር 46 ላይ። የድካም ምክንያቶችና መፍትሄዎቻቸው። ምንም እንኳን እስካሁን ድረስ ስለ ጥንካሬና መንፈሳዊም ሰው በጥንካሬ መኖር እንዳለበት በስፋት ብንናገርም በዚሁ አንጻር ድካሞች ስለመኖራቸው ልንክድ አንችልም። ሌላው ቢቀር መንፈሳውያን ከነበሩ ሰዎች መካከል ከነበራቸው አጠቃላይ ብርታት ጎን ለጎን በሕይወታቸው ውስጥ የነበሩባቸው ድካሞች በግልጽ ታይተዋል። በዚህ መሰረት የታላቁ ነቢይ የኤልያስ ድካምና የታላቁን ንጉሥና ነቢይ የዳዊትን የድካም ሕይወት ተመልክተናል። ከዚህ በተጨማሪ ብርቱና ኃያል የነበረው የሶምሶንን፣ የጠቢቡ ሰለሞንን፣ የሐዋርያው የቅዱስ ጴጥሮስን፣ የሌሎችም የብዙዎች መንፈሳውያን ሰዎች የድካም ሕይወት ተመልክተናል። እንደነዚህ አይነቶች ድካሞች አይነታቸው ስንት ነው? እንዴትስ ልናስወግዳቸው እንችላለን? በድካም ላይ ያለን እይታ ምንድን ነው? በምንስ አይነት ሁኔታ ልናሸንፈው እንችላለን? የድካም አይነቶች። አንደኛ፣ ሰው በራሱ ስህተት ያልመጣ ድካም ሊኖርበት ይችላል። እንዲህ አይነቱ ድካም በአካላቱ ወይም በሕሊናው የተወረሰ ድካም ነው። ይህ ሰው ወይም ከደካማ ጤና ጋር የተወለደ ወይም በዝቅተኛ የህብረተሰብ ደረጃ ላይ ያለ ወይም እግዚአብሔር በዚህ አይነት ሁኔታ እንዲኖር በፈቀደው መንገድ የተወለደ ሰው ሊሆን ይችላል። ወይም ደግሞ መድኃኒታችን ኢየሱስ ክርስቶስ ከልጅነቱ ጀምሮ ዓይን ስላልነበረው ሰው ለምን እንደዚያ ሆኖ እንደተፈጠረ ባጠገቡ ያሉት ሰዎች የተለያየ አስተያየቶች ስለሰነዘሩ ለእነርሱ በሰጠው መልስ ውስጥ በተናገረው ቃል መሰረት የተፈጠረ ሰው ሊሆን ይችላል። በቅዱስ ዮሐንስ ወንጌል ምዕራፍ 9 ከቁጥር 3 ላይ ተጽፎ እንደምናነበው የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ይለናል። አንዳንድ ጊዜ መንፈሳዊው ሰው የአካል ድካም ሊታይበት ይችላል። ይህን አስመልክቶ መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት በጌቴሰማኒ ለተገኙ ሐዋርያቱ እንዲህ ብሏቸዋል። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው። የአካል ድካም ለአንዳንድ መንፈሳዊ ስራዎች እንቅፋት ሆኖ ሊገኝ ይችላል። ይህ በሚሆንበት ጊዜ መንፈሳዊው ሰው ሊናደድ ወይም ሊበሳጭ አይገባውም። ይልቁንም ሰውነቱ ሊሰራ እስከሚችለው ድረስ ተቋቁሞ መታገል አለበት። እዚህ ላይ ዋናው ታላቁ ቁም ነገር ጠንካራና መልካም መንፈስ መያዙ ነው። ሁለተኛ፣ ሰው ነርቡ ደካማ ሊሆን ይችላል። ነርቡ የደከመ ሰው ጽናቱ ደካማ ነው። ፈጥኖ ይቆጣል፣ ይናደዳልም። እንዲህ አይነቱን ሰው ታግሶ ለመቻል ጠንካራ ሰው መሆን ያስፈልጋል። ቅዱስ ጳውሎስ እንዲህ ይላል፣ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል እንዲል። በዚህ ቃል መሰረት ጠንካራ የሚባለው ነገሮችን በትዕግስት የሚችለው ሰው ነው። የሚናደድ ሰው በሌሎች ላይ በሚያደርሰው ቁጣ ኃጢአት ስለሚሰራ እርሱ ደካማ ነው። ስለዚህ ይህ ንዴተኛ ሰው በእርሱ ውስጥ ያለውን ድካም ይኸውም ቁጣውን ማከም አለበት። ይህንንም ማድረግ የሚችለው ሊያበሳጩት ከሚችሉት ነገሮች በመራቅና ንዴት ውስጥ ከሚከቱት ድርድሮች በመለየት ነው። ከዚህ በተጨማሪ ወደ ንዴት ከሚያመሩ ነገሮች በመንፈሳዊ ልምምድ ሊርቅ ይገባቸዋል። ስጋዊ ሰውነቱን በተመለከተም ነርቡን ማበረታታት አለበት። በቁጣ ውስጥ በሚሆንበት ጊዜ ድርጊቶቹን ረጋ ብሎ መፈጸም አለበት። ከሁሉም በላይ ደግሞ ከመናደዱ በፊት የንዴቱን መጥፎ ውጤት ማሰብ መቻል አለበት። በዝምታቸውና በእርጋታቸው የታወቁ አባቶችን ታሪክ ስለሚያነብ እጁን ለድካም አይሰጥም። በእርሱ ይህ ተፈጥሮዬ ነው ማለት ተቀባይነት የለውም። ምክንያቱም ይህን ተፈጥሮን ማሸነፍ ይቻለዋልና። ሶስተኛ፣ በፍቃዳቸው የሚደክሙ ሰዎች አሉ። ልክ እንደ ሐዋርያው እንደ ቅዱስ ጳውሎስ የሚወዱትን ለማድረግ በአንደበታቸው የሚናገሩ አሉ። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 7 ከቁጥር 19 ላይ እንዲህ ብሎ እንደተናገረ፣ እማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር አላደርገውም። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ ይለናል። ምናልባት መጠራጠር የአንድ ሰው ተፈጥሮ ሊሆን ይችላል። በመሆኑም ምንም ማድረግ እንዳለበት በመወሰን ላይ ይጠራጠራል። ወይም ደግሞ አንድ ነገር ላይ ከወሰነ በኋላ ሌሎች ነገሮች ስለሚያታልሉት በውሳኔው መጽናት ያቅተዋል። ይሁን እንጂ ፍቃድን ለማጠናከር ብዙ ልምምዶች አሉ። ከነዚህም መካከል አንዱ ለሚታመኑ መንፈሳዊ አባት ጉዳዩን ማማከርና ሳይዘገዩ እርምጃ መውሰድ ነው። ይህንን በመልካም ፍቃድ በትክክለኛ መረዳትና በጠንካራና ጽኑ እምነት መፈጸም ይቻላል። አንድ ሰው በሆነ ሱስ የተጠመደ ቢሆን ለዚህ ሱስ እጁን ሳይሰጥ እስከ መጨረሻው ድረስ ሊቋቋመው ይገባል። ይህ ካልሆነ እንዲህ ያለው እጅ መስጠት በድካሙ ላይ ሌላ ድካም ይጨምርበታል።
አራተኛ፣ ሌላው ሰው ደግሞ በደካማ እምነቱ የሚጨነቅ ይሆናል። እንዲህ አይነቱ ሰው እምነቱ የአንደበት ብቻ ስለሚሆን ተግባራዊ ሁኔታ ሲያጋጥመው ይደክማል። አንድ አይነት ችግር ፊት ለፊት ሲመጣበትም ስለሚፈራ ይወድቃል። ፍርሃቱ ጌታ እንደሚንከባከበውና እንደሚጠብቀው የሚያረጋግጥለትን ደካማ እምነቱን ያዳክምበታል። ጠንካራ ወይም ብርቱ ሰው ግን በጭራሽ አይደክምም፣ አይወድቅም፣ ወይም ችግር ሲያጋጥሙት አይፈራም። የእስራኤል ልጆች እምነታቸው ደካማ ስለነበር ባህር ኤርትራ ሲደርሱ ፈርተው ነበር። ሙሴ ግን በእምነቱ ጠንካራ ሰው ስለነበር በዚያን ጊዜ ፈርተውና ደክመው በነበሩ ሰዎች ነፍስ ውስጥ ብርታትን ስለጨመረ ወደ ባህሩ ለመግባት ደፍረዋል። በመሆኑም እንዲህ ብሏቸው ነበር፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ኦሪት ዘጸአት ምዕራፍ 14 ከቁጥር 13 እስከ 14 እንደተጻፈው። ስለዚህ አንተም እምነትን በዚህ ለማጠናከር ሞክር። በእምነት ጠንካራ የነበሩ ሰዎችን ታሪክ አንብብ። እግዚአብሔር በልጆቹ ችግርና መከራ መካከል ጣልቃ እንደሚገባና ድንቅ ስራዎቹንና ታምራቱን እንደሚያደርግ የተጻፉ ታሪኮችንም አንብብ። እግዚአብሔርን አንድ ነገር በጸሎት ጠይቀ የእግዚአብሔር መልስ ቢዘገይብህም እንኳን እምነት ሊደክም አይገባም። ይልቁንም እግዚአብሔር በሌሊቱ የመጨረሻ ክፍለ ጊዜ መጥቶ ስራውን እንደሚሰራልህ በእርግጠኝነት ልታምን ይገባሃል። በአንድ ወቅት ሐዋርያው ቅዱስ ጴጥሮስ ከጌታ ጋር በባህር ላይ መራመድ ከጀመረ በኋላ ያንን ከባድ ማዕበል እንጂ ክርስቶስን መመልከት ስላልቻለ በጣም ፈርቶ ወደ እርሱ ጮኋል። ጌታም ከመስጠም ካዳነው በኋላ እንዲህ ብሎ ገስጾታል። አንተ እምነት የጎደለ ስለምን ተጠራጠርህ? አንተ ግን በእምነት ብደክምብህ እንኳ አምናለው፣ አለማመኔን እርዳው ብለህ ልክ እንደዚያ በወንጌል ውስጥ ታሪኩ እንደተጻፈለት ሰው ወደ ጌታ ልትጮህ ይገባሃል። አምስተኛ፣ ሌላው ድካም ደግሞ የመንፈስ ድካም ነው። ምናልባት አንድ ሰው መንፈሱ ደካማ ሊሆን ይችላል። እንደነዚህ አይነቶችን ሰዎች መጽሐፍ ቅዱስ ድፍረት የሌላቸው ይላቸዋል። ከነዚህ መካከል የሆነው አንድ ሰው ፈጥኖ ይጨነቃል፣ ይቸገራል፣ ይጠራጠራል፣ ይወድቃልም። የሚያጋጥመውን ሁሉ መቋቋም ስለማይችል ይህ ሰው ዘውትር የሚደግፈው ሰው ይፈልጋል። ምናልባት በእድሜው አርጅቶ ሊሆን ይችላል። ነገር ግን የወጣቶች ሞራል አለው። ታዲያ እንዲህ ካለው ድካም የምናመልጠው እንዴት ነው? አንተ ግን ደካማ ብትሆን እንኳን ተስፋ አትቁረጥ። ደካማ የሆነ ሰው ብትመለከት እንኳን ድካሙን አትጥላው።
ይልቁንም ከሐዋርያው ጋር ሆነ እንዲህ በል፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 5 ከቁጥር 14 ላይ ሕያው ቃሉ እንደሚመክረን ለሚጨነቁትና ለሚፈሩት በጨለማ ውስጥ ለሚሄዱትም የተስፋን ብርሃን አሳዩአቸው። ስለ ተስፋ፣ ስለ መንፈስ ቅዱስ ሥራና እግዚአብሔር በመጨረሻዋ ደቂቃ ላይ እንኳን እንደሚመጣ ንገሯቸው። አስቀድመው ከወደቁ በኋላ ተነስተው ከባለ ዕድለኞችና ከአሸናፊዎች ጋር የተቆጠሩትን ሰዎች አውሯቸው። ጠንካራው መንፈሳዊው ሰው በደካማው ሰው ፊት አይመጻደቅም፣ አያኮስሰውም፣ አያዋርደውምም። ይልቁንም በተቃራኒው እግዚአብሔር ለእርሱ በሰጠው ብርታትና ጥንካሬ እርሱን ያበረታታዋል፣ ደካሞችንም ይደግፋቸዋል። በንስሐ ውስጥም ተስፋ መኖሩን ይገልጽላቸዋል። ከዚህ በተጨማሪ ጠቢቡ ሰለሞን በመጽሐፈ ምሳሌ እንደነገረው በምዕራፍ 24 ቁጥር 16 ላይ ጻድቅ 7 ጊዜ ይወድቃልና ይነሳማል በሚለው ቃል ያጽናናቸዋል። እግዚአብሔር ራሱ እንደ ሕፃናት የሆኑትን ደካሞች ይደግፋቸዋል። መጽሐፍ ቅዱስ እግዚአብሔር ሕፃናትን ይጠብቃል ይላልና። በሌላ መጽሐፍ ውስጥ ተራ ሰዎችን ጠብቃቸው ምንም እንኳን ድፍረት የሌላቸው ቢሆኑም የሚል ሐረግ አለ። መድኃኒታችን ኢየሱስ ክርስቶስ ስለ ዘር አዘራር ባስተማረበት የወንጌል ክፍል ውስጥ እያንዳንዱ 100፣ ሌላው 60፣ ሌላው 30 እንዳፈራ ይህም መልካም እንደሆነ ተናግሯል። እኛ ግን ጥሩ አድርገን የምንወስደው 100 ፍሬ ያፈራውን እንጂ 60 ፍሬ ያፈራውን አይደለም። እንዲያውም ከነመኖሩ ትዝ አይለንም። እግዚአብሔር ግን ለደካሞች ካለው ቸርነት የተነሳ 30 ፍሬ ያፈራውን ጥሩ አድርጎ ተቀብሎታል። በእርሱ ዘንድ ዋናውና አስፈላጊው ነገር ፍሬ ማፍራቱ ብቻ ነው። በእውነትም እግዚአብሔር የድሆችና የደካሞች አምላክ ነው። እርሱ ቀረጥ ሰብሳቢዎችንና ኃጢአተኞችን በግብዣዎቻቸው ላይ ከመጎብኘትም በላይ እንደ ሰዱቃውያንና እንደ ጻፎች ምንም አይነት ጥላቻ ሳያሳያቸው በመካከላቸው ተገኝቶ ነበር። እንዲያውም ከእነርሱ መካከል አንዱ የነበረውን ማቴዎስን ነጥሎ በመጥራት ሐዋርያው አድርጎታል። ወደ ዘኬዎስ ገብቶም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል ብሎ ተናግሮለታል። እግዚአብሔር ትዕቢተኞችን እንጂ ደካሞችን በመቃወም የቆመበት ጊዜ የለም። ይህም በመሆኑ መጽሐፍ ቅዱስ እግዚአብሔር ትዕቢተኞችን ይቃወማል ይለናል ያዕቆብ በመልእክቱ ምዕራፍ 4 ከቁጥር 6 ላይ። በሰማይና በምድር የተዋረዱትን የሚያይ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ ችግረኛውን ከመሬት የሚያነሳ ምስኪኑንም ከፋንድያ ከፍ ከፍ የሚያደርግ ይለናል መዝሙረኛው ቅዱስ ዳዊት በመዝሙር 112 ከቁጥር 6 እስከ 8። ከዚህም በላይ ጌታ እንደዚህ ብሎ ተናግሯል። በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 2 ላይ ነገር ግን ወደዚህ ቤት ትሑት መንፈሱም ወደ ተሰበረ በቃሉም ወደሚንቀጠቀጥ ሰው እመለከታለሁ ይለናል። በእውነትም ሰው ሁሉ ደካማ ነው። መጽሐፍ ቅዱስ የቅዱሳንን የሐዋርያትንና የነቢያትን ድካምና ውድቀት ይነግረናል። የደካማውን መውደቅ የሚጠላ ሰው ለዲያብሎስ ውጊያዎች ኢላማ ስለሚሆን እርሱም ይወድቃል። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ የሰጠን ምክር ምንኛ ጥልቅ ነው። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። መንፈሳዊው ሰው በደካማ ወንድሙ ላይ አይፈርድም፣ ይልቁንም ይጸልይለታል። ለእርሱ በጣም ስለሚያዝንለት ከእግዚአብሔር ዘንድ እርዳታ ይጠይቅለታል። ከዚህ በተጨማሪ ከፍተኛው የመንፈሳዊነት ደረጃ ላይ መድረስ ለሁሉም ሰው እንዳልተሰጠ ያውቃል። እያንዳንዱም ሰው የተሰጠው ታላቅ ጸጋና ስጦታ ተመሳሳይ ወይም አንድ አይደለም። ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ላይ ምዕራፍ 15 ከቁጥር 41 ላይ እንደጻፈልን የከዋክብትም ክብር ሌላ ነው፣ በክብር አንዱ ኮከብ ከሌላው ኮከብ ይለያያልና ይለናል። የድካም መፍትሄዎች። ከዚህ በመቀጠል ድካም ለሚሰማው ሰው የተሰጡ ጥቂት ምክሮችን እንመለከታለን። አንደኛ፣ ፍቃድን ከሚያደክመው ከኃጢአት ቀለበት ውስጥ ራቅ። ወደ ኃጢአት የሚመሩህን ምክንያቶችና ጥቃቶች ልትቋቋማቸው አትችልምና ሽሽ። ራስህን ከመጥፎ ውጤት አርቅ። ራስህን እኔ ከውጊያዎች ሁሉ በላይ እበረታለሁ አትበል። ስለ ኃጢአት እኮ እንዲህ ተብሎለታል። በመጽሐፈ ምሳሌ ምዕራፍ 7 ከቁጥር 26 ላይ ወግታ የገደለቻቸው ብዙዎች ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው ተብሎለታል። አንተ ደካማ ከሆንክ ድካምህን በማመን ለድካም ምክንያት የሆነውን ነገር በማወቅ አስወግደው። በቤተ ክርስቲያን በነግህ ጸሎት ውስጥ ከኃጢአት ምክንያቶች ለመራቅ የተሰጠ ምክር ከመዝሙረ ዳዊት ጋር አብሮ ይጸልያል። በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ሰው ምስጉን ነው ይላል። ሁለተኛ፣ ከእግዚአብሔር ዘንድ ብርታትን አግኝና ያሉብህን ድካሞች የጸሎት መስክ አድርጋቸው። መዝሙረኛው ቅዱስ ዳዊት እንዲህ ብሏል። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። መዝሙር 117 ከቁጥር 14 ላይ ጨምሮም እንዲህ ብሏል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። መዝሙር 123 ከቁጥር 2 እስከ 3። በሌላ ስፍራ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል እንዲል ሐዋርያው ቅዱስ ጳውሎስም በመንፈስ ቅዱስ ለወለደው ለልጁ ለጢሞቴዎስ በላከው መልእክቱ በሁለተኛይቱ ምዕራፍ 4 ከቁጥር 17 እስከ 18 ላይ ጌታ በእኔ አጠገብ ቆሞ አበረታኝ፣ ጌታም ከክፉ ነገር ሁሉ ያድነኛል ብሎ ተናግሯል። ስለዚህ ብርታትን ከላይ በመሻት እንዲህ በል፣ ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። የጸሎትን ጥልቀት አስፋ። በጸሎት ብርታት ያገኙና ድል የነሱ ደካሞች ብዙዎች ናቸው። ከድላቸውም በኋላም ሰልፉ ለእግዚአብሔር ነው፣ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ብለው ዘምረዋል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 47 ላይ እንደሚነግረን። ሶስተኛ፣ ከመጠን በላይ ደካማ ብትሆንም እንኳን ተስፋ አትቁረጥ። ውጊያ ወይም ተጋድሎ ምንም ጥቅም የሚያስገኝ እስከማይመስል ድረስ ተስፋ መቁረጥ ነፍስህን በማድከም ለጠላት እጅን እንድትሰጥ፣ መጥፎ በመስራት እንድትቀጥል ያደርግ ዘንድ ተስፋ አትቁረጥ። በዓይኖች ፊት ለፊት ካንተ የበለጠ ደካሞች የነበሩትን ጌታ ከኃጢአቶቻቸው እንዴት እንዳዳናቸው አስብ። ኢየሱስ ክርስቶስ ጥቁሩ ሙሴን ወይም ሙሴ ጸሊምን፣ ግብፃዊቷን ማርያምን፣ አውግስጢንንና ማርያም መግደላዊትን ከኃጢአት እንዳዳናቸው ሁሉ እኔንም በእርግጥ ያድነኛል በል። ይሄ ማለት ግን አንተ በድካሞች ላይ ተደግፈ የእግዚአብሔር እርዳታ እስኪመጣልህ ድረስ አትጠብቅ። ይልቁንም ከድካም ለመውጣት በርትተ ትጋ። አራተኛ፣ ጥቂት ብትሆንም እንኳን ባለ ኃይል ሁሉ ተጣጣር። ሐዋርያው ቅዱስ ጳውሎስ ዕብራውያንን እንዴት ብሎ እንደገሰጻቸውም አድምጥ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁም ይላችኋል። በምዕራፍ 12 ከቁጥር 4 ላይ ዳዊት ወደ ጦርነቱ ግንባር ሲቀርብ በወንጭፉ ውስጥ ይዞ የቀረበው አነስተኛ ጠጠር ነበር። ይሁን እንጂ እግዚአብሔር ጦረኛውን ጎልያድ በዚህ ጠጠር አሸንፎታል። አብዝተ ደካማ ብትሆንም እንኳን ጥረት ኃጢአትን ለመሰረዝና ከእርሱ ለመራቅ ምክንያት ይሆናል። አምስተኛ፣ ተመሳሳይ ተደጋጋሚ ኃጢአቶች ላይ አተኩር። ይህን የምታደርገው እነርሱ የድካም ምንጮች ስለሆኑ ነው። እነዚህን ድካሞችን በእያንዳንዱ ንስሐ ውስጥ ስለምትደጋግማቸው ያለማቋረጥ እነርሱን ታማርራለህ። ስለዚህ በተለይ በእነርሱ ላይ ትኩረት ሰጥተህ እነርሱን ለመቃወም ተለማመድ። እግዚአብሔርን ለመፈለግ በምታደርገው ጉዞ ውስጥ በሚኖሩት በእያንዳንዱ ውድቀቶች ውስጥ ራስን በመገሰጽና በመቅጣት በአንተ ውስጥ ያለውን ሞራል አነሳሳው። ስድስተኛ፣ ወደ መልካም መረዳት ለመድረስ የልብ እድሳት ያስፈልጋል። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ከቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎናል። በልብ መታደስ መለወጥ ማለት የተሳሳቱ ነገሮችን ያደረክባቸውን ሁኔታዎች መለወጥ ማለት ነው። ብዙዎች የሚወድቁት የብርታትን ትርጉም ስለማይረዱት ወይም ክብርን ወይም ደግሞ ነፃነትን በትክክለኛ መንገድ ለመረዳት ባለመቻላቸው ነው። ሁሉም ሰው የልብን መታደስ የብርታትን፣ የክብርንና የነፃነትን ትክክለኛ ትርጉም በትክክል መረዳት ይፈልጋል። እንዲህ ያለውን አዲስ መረዳትም ይሻሉ። እንዲህ ያለው አዲስ መረዳትና መቀበል ከመውደቅ ይጠብቃቸዋል። ሰባተኛ፣ የእግዚአብሔር ፍቅር በልብ ውስጥ ጠልቆ ከገባ ድካም ይጠፋል። ከእግዚአብሔርና ከትእዛዛቱ የበለጠ ኃጢአትን የምትወድ ከሆነ ደካማ ትሆናለህ። ነገር ግን ፍቅሩ ወደ ልብ ከገባ በውስጥ ያለውን የኃጢአት ፍቅር አውጥቶ ይጥለዋል። ስለሆነም ማንኛውንም አይነት ፈተና ለመቃወም ብርቱ ትሆናለህ። ንስሐ ማለት ፍላጎትን በፍላጎት መቀየር ማለት ነው ብሎ የተናገረው ቅዱስ ሰው ትክክል ነው። ይህ ማለት የእግዚአብሔር ፍቅር የዓለምን ፍቅር ይተካል ማለት ነው። ስለዚህ ወደ እግዚአብሔር ፍቅር የሚመሩህን ማንኛውም አይነት መንፈሳዊ መንገዶች ሁሉ ተከተል። ከዚህ በተጨማሪ እግዚአብሔርን ከሚወዱት ጋር ተባበር። እርሱን ስለወደዱት ሰዎች የተጻፈውን አንብብ። በመጨረሻም ምሳሌያቸውን ተከተል። ስምንተኛ፣ ብዙዎች ሰነፎች የነበሩ ብርቱዎች ስለሆኑ በመጨረሻ ቅዱሳን መሆናቸውንም አስታውስ። ቅዱስ ጴጥሮስ ስለፈራና በአንዲት ገረድ ፊት ስለደከመ ጌታን ክዶታል። ይሁን እንጂ እርሱ ራሱ በሊቀ ካህናቱ ፊት ቆሞ እንዲህ ብሎታል። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ። ከዚህ በተጨማሪ ለነገስታት፣ ለሽማግሌዎችና ለካህናትም እንዲህ ብሏቸዋል። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባው እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። የሐዋርያት ሥራ ምዕራፍ 4 ከቁጥር 19 እስከ 20። ሙሴ ጸሊም በምንኩስና ሕይወቱ ጅምር ላይ ሳለ ሐሳቦቹን ለመቃወም በአንድ ምሽት ውስጥ ወደ ንስሐ አባቱ 11 ጊዜ ሄዷል።
በመጨረሻ ግን ይህ መነኩሴ ብዛት ላላቸው መነኮሳት መንፈሳዊ መሪው ሊሆን በቅቷል። ዘጠነኛ፣ ድካም በተሰማ ጊዜ ሁሉ ካንተ ጋር ሊሰራ የሚችለውን የእግዚአብሔርን ጸጋ አስታውስ። ይህ ጸጋ አንተን ሊያበረታ የሚችል ጸጋ ነው። ስለሆነም በዚህ አይነት ሁኔታ ውስጥ ስትሆን የሐዋርያው የቅዱስ ጳውሎስን ቃል አስታውስ። ዳሩ ግን ኃጢአት በበዛበት ጸጋ ከመጠን ይልቅ በለጠ ይልሃል። በሮሜ መልእክቱ ምዕራፍ 5 ከቁጥር 20 ላይ። ይህም ማለት ጸጋ እግዚአብሔር አንተን ከኃጢአት ይጠብቅ ዘንድ ዙሪያህን ይከብሃል ማለት ነው። በሌላ ስፍራ ሐዋርያው ቅዱስ ጳውሎስ በሁለተኛይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 12 ከቁጥር 10 ላይ ስደክም ያን ጊዜ ኃይለኛ ነኝና የሚለውን ቃል አትርሳ። ይህም ማለት በራሴ ደካማ ብሆንም እንኳ ከኔ ጋር በሚሰራው በእግዚአብሔር ጸጋ ግን እበረታለሁ ማለት ነው። አስረኛ፣ እግዚአብሔር ምንጊዜም ከደካሞች ጋር እንደሚሆን ይህን አንድ ታላቅ እውነት እወቅ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይለናል ቅዱስ ጳውሎስ በመጀመሪያ የቆሮንቶስ ሰዎች መልእክቱ ምዕራፍ 1 ከቁጥር 27 ላይ። በዚህ ቃል መሰረት የእግዚአብሔር ኃይል የሚገለጠው በደካሞች ላይ ነው ማለት ነው። በአንድ ወቅት ስለ ትውስታዬ ስጽፍ እንዲህ ብዬ መጻፌን አስታውሳለሁ። በአንድ ወቅት ዲያብሎስ ለእግዚአብሔር እንዲህ አለው፣ ብርቱዎቹን እችላቸዋለሁና ለኔ ተውልኝ፣ ደካሞቹን ግን አልችላቸውም። እነርሱ ድካማቸው ስለሚሰማቸው ወደ አንተ ተጠግተው በአንተ ያሸንፉኛልና ይላል። ክብርና ምስጋና ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ከዘላለም እስከ ዘላለም ድረስ ይሁን፣ አሜን።